ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዕ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር ምክትል ጠቅላይ ስራ አስኪያጅ፣ ክቡራንና ክቡራት የዚህ ታላቅ ጠቅላላ ዓለም አቀፋዊ የሰበካ መንፈሳዊ ጉባኤ ታዳሚዎች፣ ለ41ኛው አጠቃላይ የሰበካ መንፈሳዊ ጉባኤ እንኳን በሰላም አደረሳችሁ እያልኩ የሰሜን ሸዋ ደብረ ብርሃን ሀገረ ስብከት የ2014 ዓ.ም ሪፖርትን እንዳቀርብ ስለተፈቀደልኝ አመሰግናለሁ። ትኤምሃክሙ ቅድስት ቤተ ክርስቲያን ዘሰሜነ ሸዋ። ሰሜን ሸዋ ሀገረ ስብከት መቀመጫው ደብረ ብርሃን ከተማ ስትሆን ከአዲስ አበባ በ130 ኪሎ ሜትር ርቀት ላይ ትገኛለች። ደብረ ብርሃን ከተማ የነገስታቱ መናገሻ፣ የታሪክ ማዕከል፣ ቅድስቲቱ የብርሃን ከተማ፣ ደጋማዋና ነፋሻማዋ ምድረገነት እየተባለች ትጠራለች። ደብረ ብርሃን እንደ ስሟ ብርሃን ሆና ሰላምን ላጡ ወገኖቻችን ምስካየ ኅዙናን፣ ምዕራፈ ግፉዓን፣ የኖህ መርከብ ሆና ትገኛለች። ሰሜን ሸዋ ሀገረ ስብከት በብፁዕ አቡነ ቀሌምንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የአቡ ቀለምሲስ ሚዲያ መስራችና የበላይ ጠባቂ ጥበብ የተሞላበት አመራር የሚመራ ሲሆን በስሩ 31 ወረዳዎችን፣ 36 ገዳማትን፣ 456 አድባራትንና 1670 የገጠር አብያተ ክርስቲያናትን በድምሩ 2184 አብያተ ክርስቲያናትን ያስተዳድራል። በመሆኑም ሀገረ ስብከታችን በ2014 ዓ.ም ምንም እንኳን በሀገራችን ብሎም በዞናችን የተከሰተው የእርስ በእርስ ግጭትና የሰላም እጦት ቀውስ የበጀት ዓመቱ ታላቅ የሥራ እንቅፋት ቢሆንብንም በጥንቃቄና ከአልማዝ በጠነከረ ጥብዓት የሚከተሉትን አንኳር አንኳር ተግባራት አከናውነናል። የብፁዕነታቸው ሐዋርያዊ ጉዞን በተመለከተ ብፁዕነታቸው ምቹ በሆኑና ባልሆኑ አካባቢዎች በእግርና በበቅሎ ጭምር በመጓጓዝ በበጀት ዓመት ውስጥ 149 ጊዜ በተለያዩ ወረዳ አድባራትና ገዳማት ሐዋርያዊ ጉዞ በማድረግ ቃለ በረከት፣ የሥራ መመሪያና የገንዘብ ድጋፍ አድርገዋል። ከሕዝብ በቀረበ ጥያቄ አዲስ ቤተ ክርስቲያን ይፈቀድልን ጥያቄ ብዛት 12 አዳዲስ አብያተ ክርስቲያናት እንዲተከሉ አድርገዋል። ለተቸገሩ ገዳማትና አድባራት እንዲሁም አዳዲስ አብያተ ክርስቲያናት ሲተከሉ የገንዘብ ድጋፍ አድርገዋል። በሀገራችን በተከሰተው ወቅታዊ ችግር ሕዝቡን በስነ ልቦና፣ በኢኮኖሚ እንዲያገግምና እንዲያንሰራራ ከማድረግ አኳያ ብፁዕነታቸው ታሪክ የማይሽረው በትውልድ ልብ ውስጥ ተቀርጾ የሚኖር ታሪካዊ ተግባራትን አከናውነዋል። ምዘናውን ላለፉ 5600 ደቀ መዛሙርት ዲቁና፣ ለ2900 ዲያቆናት ቅስና ሰጥተዋል። ስብከተ ወንጌልን በተመለከተ ከ31 ወረዳዎች ለተውጣጡ ሰባክያነ ወንጌል ስልጠና ተሰጥቶ ተተኪ መምህራን ወንጌልን ማፍራት ተችሏል። ወቅታዊ ችግር በደረሰባቸው አካባቢዎች ከተማዋን ቀድሱ ሕዝቤን አጽናኑ በሚል መሪ ቃል ታቦታተ ሕግ በማውጣት ጭምር ታላቅ የማጽናናት መርሃ ግብር ተከናውኗል። በአጼ ዘርዓ ያዕቆብ አደባባይ ብፁዓን ሊቃነ ጳጳሳት በተገኙበት ይህችን ከተማ አድናት ዘንድ እጋርዳታለሁና ቤተ ክርስቲያን ሆይ ፀሐይሽ አትጠልቅም በሚል መሪ ቃል ዓለምን ያስደመመ ጉባኤ ተደርጓል። በበጀት ዓመቱ 550 ጉባኤያት፣ 360 የበዓላት ስምሪት የተደረገ ሲሆን ከእስልምና፣ ከፕሮቴስታንት፣ ከኢትዮጵያ የዓለም ብርሃን ነን ከሚል ቡድን ወደ እናት ቤተ ክርስቲያናቸው 1160 ምዕመናን ተመልሰዋል። ሕዝብ በሚገኝባቸው ቦታዎች በሚሰጠው የስብከተ ወንጌል አገልግሎት 883 የቄደር ጥምቀት ፈጽመዋል። 4085 ምዕመናን እርቀ ሰላም አድርገዋል። የልማት ስራዎችን በተመለከተ የመንበረ ጵጵስና መገንቢያ ከ1000 ካሬ ቦታ በላይ ከመንግስት በመረከብ ወደ ግንባታ ለመግባት ሙሉ ዝግጅታችን አጠናቀን ጫፍ ላይ እንገኛለን። ለ11 ወረዳ ቤተ ክህነት ጽሕፈት ቤት ማስፋፊያ 9100 ካሬ፣ ለሁለት የወረዳ ቤተ ክህነት ጽሕፈት ቤት የበዓላት ማክበሪያ 45,000 ካሬ፣ በተጨማሪ ለቤተ ክርስቲያን መትከያ፣ ለልማት፣ ለበዓላት መክበሪያ ለ30 አብያተ ክርስቲያናት በካሬ 48,825 ካሬ አዳዲስ ቦታዎችን ከመንግስት ማግኘት ተችሏል። በግለሰብ በድርጅቶች ተይዘው የነበሩ የእርሻ መሬቶች ተመላሽ ተደርገዋል። በሀገረ ስብከታችን ሊቀ ጳጳስ ለ36 አብያተ ክርስቲያናት ግንባታ ፈቃድ፣ ለ10 አብያተ ክርስቲያናት የእድሳት ፈቃድ፣ ለ33 አብያተ ክርስቲያናት የማራዘሚያ ፈቃድ፣ ለ22 አብያተ ክርስቲያናት ለልዩ ልዩ የልማት ስራዎች ፈቃድ ተሰጥቷል። የወረዳ ቤተ ክህነት ጽሕፈት ቤቶች አብያተ ክርስቲያናትና ገዳማት በአክሲዮን የገቢ ምንጭ እንዲያለሙ የተደረገ ሲሆን የይዞታ ማረጋገጫ ለሌላቸው ለአምስት ወረዳ ቤተ ክህነት ጽሕፈት ቤቶችና ለ641 አብያተ ክርስቲያናት የይዞታ ማረጋገጫ ማሰራት ተችሏል። በበጀት ዓመቱ 70 አብያተ ክርስቲያናት ቅዳሴ ቤታቸው ተከብሮላቸዋል። ትምህርትና ስልጠናን በተመለከተ በሀገረ ስብከቱ ባሉ የከፍተኛ ጉባኤ ቤቶች ተተኪ የጉባኤ መምህራን ለማፍራት ተችሏል። በበጀት የሚያስተምሩ መምህራን ብዛት 288፣ የተማሪዎቻቸው ብዛት 12,223፣ በበጎ አድራጎት በሰበካ ጉባኤ ክፍያ የሚያስተምሩ 333፣ የተማሪዎቻቸው ብዛት 14,321፣ ጠቅላላ የመምህራን ብዛት 621፣ ጠቅላላ የተማሪ ብዛት 26,544 መሆናቸውን ሪፖርቱ ያመላክታል። ሰንበት ትምህርት ቤትን በተመለከተ ወጣቶች ሃይማኖታቸውን ጠንቅቀው እንዲያውቁ ተከታታይነት ያለው ትምህርት መስጠት የተቻለ ሲሆን በ31 ወረዳዎች ወረዳ አቀፍ የሰንበት ትምህርት ቤት አንድነት ተቋቁሟል። በበጀት ዓመቱ በበዓለ ጰራቅሊጦስ በነበረው የሰንበት ትምህርት ቤቶች ጠቅላላ ጉባኤ ከ49 አህጉረ ስብከት አንደኛ መውጣት ተችሏል። ገዳማትን በተመለከተ በሀገረ ስብከታችን 36 ገዳማት የሚገኙ ሲሆን አብዛኛዎቹ ንብ በማነብ፣ በሽመና ስራ፣ በእርሻ፣ በእንስሳት እርባታ፣ በፍራፍሬ የልማት ግስጋሴ ላይ ይገኛሉ። አብዛኛዎቹ ገዳማት በብፁዕነታቸው አሳሳቢነት የመኪና መንገድም ገብቶላቸዋል። ምግባረ ሰናይን በተመለከተ በሀገራችን ብሎም በዞናችን በተከሰተው የሰላም እጦትና የእርስ በርስ ጦርነት ምክንያት ለተጎዱ ወገኖቻችን የተሰጡ ድጋፎች በቅዱስ ሲኖዶስ ተፈቅዶ ከጠቅላይ ቤተ ክህነት የተላከ 400 ኩንታል ዱቄት በብፁዕ አቡነ ቶማስ መሪነት መጥቶልን ተረክበናል። ከተለያየ አካባቢ ተፈናቅለው ደሴ ከተማ ለተጠለሉ ተፈናቃዮች በብር 2,700,000 የአይነት ድጋፍ ተደርጓል። ከኦሮሚያ ክልል ደብረ ብርሃን ከተማ ለተጠለሉ ተፈናቃዮች በብፁዕ አቡነ ማርቆስ አሳሳቢነት ከአሜሪካ 400 ኩንታል፣ በብፁዕ አቡነ ኤልያስ ከስዊድን በአይነት 1,354,999 የሚገመት፣ በብፁዕ አቡነ በርናባስ ከአሜሪካ 756 የታሸገ አልባሳት፣ በብፁዕ አቡነ ናትናኤል 400,000 ብር ድጋፍ፣ በብፁዕ አቡነ ፊልጶስ ከቅድስት ሥላሴ ዩኒቨርሲቲ 375,000 የሚገመት በአይነት ድጋፍ፣ በብፁዕ አቡነ ማቴዎስ አሳሳቢነት በመጋቢ ሃይማኖት ያዕቆብ ከአሜሪካ የ660 ሺህ ብር ድጋፍ፣ በመጋቢ ሐዲስ ይልማ ቸርነት ከአሜሪካ ብር የ104 ሺህ ብር ድጋፍ ተደርጎልናልና ጉባኤው እንዲያመሰግንልኝ በአክብሮት እጠይቃለሁ። እንደዚሁ በዚህ ወቅታዊ ችግር ከፍተኛ አስተዋጽኦ ያደረጉልንን ከጊዜ አኳያ ስማቸውን ብቻ ጠርቼ ለማለፍ እገደዳለሁ ማለት ነው። እነ ኃይለ ሚካኤል እንዲሁ የሚኒሶታ ጽርሐ አርያም ቅድስት ሥላሴ ሰበካ ጉባኤ ጽሕፈት ቤት፣ የዲሲ ደብረ ገነት ቅዱስ መድኃኔዓለም ሰበካ ጉባኤ ጽሕፈት ቤት፣ ኦስትሪያ ቬና ደብረ ሲና ቅድስት ኪዳነ ምሕረት ጽሕፈት ቤት፣ አትላንታ መካነ ሕይወት ሰበካ ጉባኤ ጽሕፈት ቤት፣ የጎሮ ደብረ ምሕረት ሰበካ ጉባኤ ጽሕፈት ቤት መምህር ዘላለም ወንድሙ እና በኩረ ምዕመናን ኪዳኔ ይኸው ጉባኤ እንዲያመሰግንልኝ በአክብሮት ጠይቃለሁ። ባጭሩ ወደ አጋጠሙ ችግሮች አልፋለሁ፣ ሰዓት ስላለቀ ማለት ነው። በበጀት ዓመቱ ያጋጠሙ ችግሮች በሀገራችን በሰሜኑ በኩል በተከሰተው የእርስ በርስ ጦርነት 12 ወረዳዎች የሚደርሱ የጦርነቱ ገፈት ቀማሽ መሆናቸው፣ ከአራቱም አቅጣጫ በሰላም እጦት ምክንያት ተፈናቅለው ከ47,000 በላይ ወገኖቻችን በደብረ ብርሃን ከተማ መኖራቸው፣ በይፋት ቀጠና በተደጋጋሚ እርስ በርስ ግጭት መከሰቱና አብያተ ክርስቲያናት ለቃጠሎ፣ ካህናት እና ምዕመናን ለሞትና ለመፈናቀል መዳረጋቸው። የተወሰዱ መፍትሄዎች የእርስ በርስ ጦርነቱ ተጋግሎ ወደ ደብረ ብርሃን ከተማ በተቃረበበት ጊዜ በብፁዕነታቸው አባታዊ መመሪያ ሰጭነት የቃል ኪዳን ታቦት በየአድባራቱ በማውጣት ምህላ በመያዝ ሕዝቡን ማጽናናትና ጦርነቱ እንዲበርድ ከፍተኛ አስተዋጽኦ ማድረግ ተችሏል። በጦርነቱ ሰለባ በሆኑ አካባቢዎች ከተማዋን ቀድሱ ሕዝቤን አጽናኑ በሚል መሪ ቃል ከፍተኛ የማጽናናት አካባቢውን የማስባረክ ስራ ተሰርቷል። ከአራቱም አቅጣጫ ተፈናቅለው በከተማችን ለሚገኙ ወገኖቻችን በብፁዕነታቸው መሪነት ድጋፍ የማሰባሰብ የስነ ልቦና ግንባታና የማጽናናት ስራ ተሰርቷል። በበጀት ዓመቱ የገጠመንን ተደራራቢ ፈተና ሳይበግረን በእሳት ውስጥ እያለፍን ስራዎቻችንን በጊዜና በአግባቡ በመስራት ከፍተኛ ገቢ በመሰብሰብ አይነተኛ ለውጥ ማምጣት ተችሏል። የዘመኑ የፋይናንስ እንቅስቃሴን በተመለከተ በበጀት ዓመቱ አጠቃላይ የተሰበሰበ 20% 54,082,454.33፣ ከሀገረ ስብከት ልማት ገቢ የተገኘ ብር 342,000፣ ጠቅላላ የገቢ ድምር 54 ሚሊዮን 424,434.33፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ድርሻ 35% 19 ሚሊዮን 48,539.01 ሆኗል ማለት ነው። ከ2013 ዓ.ም ጋር ሲነጻጸር ልዩነት በብልጫ 7 ሚሊዮን 957,051 ብር መሆኑን ያሳያል ማለት ነው።